የ MI 360 ካሜራዎች እንዴት application ጭነን እንዴት operate እንዴት እንደምናደርግ ነው ቪዲዮ ያዘጋጀሁት። ይሄኛው የምታዩት የ HD ው የ MI 360 ካሜራ ነው። 1080 ነው የሚቀርጸው። እዚህ MI የሆኑ 2K የሆነ የገዛችሁም ካላችሁ ከኛም ሆነ ከሌላ ቦታ እንዴት አድርገን operate እንደምናደርግ አጭር ቪዲዮ አዘጋጅቻለሁ። እሱን ቪዲዮ እንድትከታተሉ እጋብዛለሁ። ወደ ቪዲዮ እንሄዳለን አሁን። MI ካሜራ እንግዲህ ፓኬጁ ይሄን ይመስላል። ለማንኛውም አሁን ከፍተን እናያለን። ይሄኛው ያው 1080 HD ነው የሚቀርጸው። እዚህ ላይ እንደምታዩት MI 360 ዲግሪ ካሜራ በ1080 resolution ነው የሚቀርጸው እና infrared night vision አለው። እንደገና AI human detection አለው። ሰው ሲያገኝ ራሱ detect ያደርግና ወዲያው ወደ ስልካችን message ይልክልናል። ያ message ቪዲዮ ነው የሚልክልን እና ያን ቪዲዮ check እናደርጋለን ማለት ማየት እንችላለን። እንግዲህ packaging ኡ ይሄን ይመስላል። 2K የወሰዳችሁ እዚህ ጋር 2K ይላል። Quality ው ያው ከዚህ ይበልጣል፣ ከ HD ትንሽ ከፍ ይላል ማለት ነው። የተለያዩ ናቸው ራሱ ቅርጻቸው። ያኛው የ 2K ው የቅርብ ምርት ነው። ይሄ ደግሞ ትንሽ ወደኋላ ይሄዳል እና ለማንኛውም ተመሳሳይ ነው። የ 2K ውም ካሜራ እንዴት adjust እንደሚደረግ ከዚህ ጋር ምንም ብዙም ለውጥ የለውም። አሳያችኋለሁ የሁለቱንም ካሜራ እዚሁ ላይ እንዳለ ማለት ነው። ግን አንድ አይነት ምርት ናቸው እና አንድ አይነት application ነው የሚጫነው ለዚህ ካሜራ፣ ለ 2K ውም አንድ አይነት application ነው። ስለዚህ መጀመሪያ ያው ከፍተን እናያለን ምን ምን እንዳለ ውስጡ። ገመድ እናገኛለን። USB ገመድ አለ። ትንሽ ረዘም ይላል ካሜራው፣ ያው ረዘም አድርገን ለመቀጠል ስንፈልግ ማለት ነው። እዚህ ጋር ደግሞ ካሜራው ላይ ግድግዳ ላይ መሰካት እንችላለን፣ ካሜራውን መለጠፍ እንችላለን ማለት ነው። እንደገና እዚህ manual አለ። ካሜራው ይኸውና ይህን ይመስላል። እና እዚህ ጋር ያው USB እዚህ ጋር ቻርጅ ቀጥታ ነው የሚሰራው። ይሄኛው በቻርጅ አይደለም የሚሰራው፣ ቀጥታ power ይፈልጋል፣ ኤሌክትሪክ ይፈልጋል። ይሄ ካሜራ ቀጥታ ሰክተን ነው የሚሰራው። እዚህ ጋር ጀርባው ላይ ቅድም እንዳልኳችሁ እዚህ ጋር ይሄኛው እዚህ ጋር ይገጠምና ግድግዳ ላይ ገጥመን እንደዚህ መትከል እንችላለን፣ ወይም ደግሞ እንዲህ ወደ ላይ ከላይ አድርገን ካሜራውን መጠቀም እንችላለን ማለት ነው። እንደዚህ አድርገን ካሜራውን እና ካሜራውን መሽከርከር ይችላል፣ እንደገና ወደዚህ መምጣት ይችላል ማለት ነው። እና ለማንኛውም ይሄን ይመስላል። እና መጀመሪያ ምንድን ነው የምናደርገው? ይሄኛውን እንሰካለን ካሜራውን ማለት ነው። USB ላይ እንሰካለን። ይሄኛውን ልፍታው መጀመሪያ። Charger adapter ይቀበላል ማለት ነው። ቻርጅ የምናደርግበት አንድ እንገዛለታለን ለዛ ይሄ የሚቀበለው አብሮት አይመጣም። ይሄ ገመዱ ከዚህ ጋር ነው። እዚህ ጋር እንሰካለን መጀመሪያ ይሄኛውን። ከዛ በኋላ ደግሞ ይሄኛውን እዚህ ጋር እንደምታዩት normal adapter አለ፣ የቻርጅ ማድረግ ለስልክ ቻርጅ የምናደርግበት፣ እሱን እዚህ ላይ እንሰካለን ማለት ነው። Scan ከማድረጋችን በፊት መጀመሪያ download እናደርጋለን application። Download የምናደርገው application እዚህ ላይ ያሳያችኋለሁ። Download መጀመሪያ የት እንገባለን? ያው ይሄኛው application እንግዲህ ለ iPhone ም iOS ም አለ፣ እንደገና ለአንድሮይድ ስልኮችም አለ። MI Home ብለን search እናደርጋለን። ስልካችን ላይ MI Home ብለን search እናደርጋለን። ከዛ በኋላ ይሄኛውን MI Home የሚለውን download እናደርግለታለን። የምታዩት ነው፣ 78 ሜጋባይት ነው። Install እንላለን መጀመሪያ እና connect አርግ እያለ ነው። መጀመሪያ ግን ይሄኛውን application እናወርድለታለን ማለት ነው። እና አሁን ይሄኛው application already ጭኖ እየጨረሰ ነው። እና ያው ዋይፋይ ያስፈልጋል። ይሄኛው ካሜራ የሚቀመጥበት ቦታ ቤት ውስጥ ሊሆን ይችላል ወይ ስራ ቦታ ማንኛውም አይነት ዋይፋይ መኖር አለበት። ለምሳሌ 4G ሊሆን ይችላል። ይሄ wireless ተንቀሳቃሹም ሊሆን ይችላል። ወይም ደግሞ ባለ ገመዱ ከቴሌ የወሰዳችሁት እዛው የሚቀመጥ ዋይፋይም ሊሆን ይችላል። ሁለቱም አይነት ይሆናል። ዋይፋይ ግዴታ ያስፈልጋል ማለት ነው። የትም ቦታ ሆነን ለመከታተል ካሜራችን ላይ ያለውን ቪዲዮ ለማየት የስራ ቦታ ሊሆን ይችላል ወይ ቤት በስልካችን ለማየት ግዴታ ዋይፋይ ግዴታ ነው። አሁን ይሄኛውን MI Home የሚለውን ጭኛለው እና open እንላለን። መጀመሪያ open ካልን በኋላ እዚህ ጋር እንደምታዩት exit agree አለ። Agree እንላለን። ከዛ agree ድጋሚ፣ ከዛ ሀገር ያስመርጠናል። እዚህ ጋር search ላይ ኢትዮጵያ እንለዋለን ማለት ነው። ይሄኛውን እንመርጥለታለን። ከዛ save እንለዋለን። እዚያ ከታች sign in ይላል።
Click እናደርግለታለን። Account አዲስ ስለሆነ አዲስ account ያስፈልገናል። ለምሳሌ እዚህ ጋር ኢሜይል መክተት እንችላለን። ስልክ ከሆነ ደግሞ create የምናደርገው በስልክም ማድረግ እንችላለን። ስለዚህ እዚህ ጋር create account የሚለውን እንነካለን። Create MI account ይላል እና እዚህ ጋር ምን እናደርግለታለን? እዚህ ጋር አገሩን እንመርጥለታለን ማለት ነው። ኢትዮጵያ እንለዋለን እዚህ ጋር። ከዛ በኋላ እኔ ስልኬን ነው የማደርገው። በስልክ ከፈለግኩኝ እዚህ ጋር create using phone number ይላል። ይህን click አደርግለታለሁ። ኮድ ልኮልኛል ማለት ነው ወደ ስልኬ ማለት ነው። ከዛ next እለዋለሁ ማለት ነው። ኮዱን ካስገባ በኋላ ከዛ password፣ create MI account ስለሆነ password ሰጠዋለሁ እኔ። እንግዲህ የሆነ የምታውቁትን password ታደርጋላችሁ ማለት ነው። የማትረሱትን password እዚህ ላይ ትከታላችሁ። 8 digit ነው መሰለኝ የሚለው፣ አዎ 8 digit መሆን አለበት ይላል። Password ከተትን በኋላ next እንላለን። Okay፣ password ካደረግን በኋላ እንደገና sign in እንላለን ማለት ነው። Sign in ስንል ከዛ በኋላ ስልክ ቁጥር አስገባለሁ ማለት ነው። አሁን እየገባ ነው። ከዛ save እንለዋለን። Password ኡን መርሳት የለብንም። እንግዲህ አሁን sign in እየገባ ነው። ከዛ በኋላ እዚህ ጋር እንደዚህ ይመጣል። This app authorization ይፈልጋል ይላል። Next እንለዋለን። ከዛ allow ማለት አለብን። እሺ፣ ከዛ በኋላ እንደዚህ ይመጣልናል ማለት ነው። ከዛ እዚህ ጋር plus የምትለውን እንጫናለን። ከዛ እዚህ ጋር scan የሚለውን እንጫናለን። ከዛ በኋላ ማለት ነው scan። ከዛ scan ከጫን በኋላ እዚህ ጋር እንደገና next እንለዋለን እንደገና ማለት ነው። ከዛ በኋላ allow to take picture and record ይላል። ድጋሚ allow ማለት አለብን። Allow ካልን በኋላ ይሄኛውን scan QR code ኡን እንትኑን scan እናደርጋለን ማለት ነው። እንደዚህ እናነሳና ከጀርባ ያለውን ይሄኛውን QR code እንደዚህ scan እናደርግለታለን። እንደዚህ ማለት ነው። አሁን አገኘው ማለት ነው። እና reset አድርገው ይላል። እዚህ ጋር የምታዩት device reset ማድረግ አለባችሁ ይላል። በመርፌ ቁልፍ እኔ reset አደርገዋለሁ ማለት ነው። እንግዲህ የ MI HD ካሜራ ከሆነ እናንተ ጋር ይሄኛው ከሆነ reset ማድረጊያው ከዚህ በታች ነው የሚገኘው። ግን ደግሞ 2K ደግሞ ከሆነ ራሱ እዚህ ጋር በፎቶ እንደምታዩት እዚህ ጋር ነው የምትጫኑት ማለት ነው። 2K ከሆነ ካሜራችሁ MI 2K ከሆነ እዚህ ጋር reset አንዴ ትጫኑታላችሁ፣ ራሱ ካሜራው reset ሆኗል ይላል ማለት ነው። ይሄኛው ካሜራ ደግሞ ከሆነ ይሄኛው ሌንስ ቀስ ብለን ቀስ ብለን ሌንሱን እንደዚህ እናነሳታለን ቀስ ብለን። ከዛ በኋላ እዚህ ጋር reset ምትል አለች፣ እዚህ ጋር መርፌ የምታስገባ ቀዳዳ አለች እና አሁን እኔ እዚህ ጋር በዚህ መርፌ reset አደርገዋለሁ ማለት ነው። ትንሽ ነው የምጫነው።
Waiting for connection. Reset complete. Device booting.
ትንሽ 3 ሰከንድ ነው የምንጫነው። በጣም ወደ ውስጥ መጫን የለብንም።
Please use the mobile phone scan the QR code on the board labeled and the configuration interface. Waiting for connection.
Okay፣ እዚህ ጋር እንግዲህ የምታዩት እዚህ ጋር device reset እንለዋለን። Click እንጫናለን ማለት ነው። አሁን scanning for device እያለ ነው።
Waiting for connection.
Okay፣ አሁን እዚህ ጋር ዋይፋይ እያስመረጠኝ ነው። እሺ፣ አሁን እዚህ ጋር እንደምታዩት LEG የሚለው ዋይፋይ ነው እኔ connect ያደረጉት ስልኬን። ተመሳሳይ ነው መሆን ያለበት ለጊዜው device ኡን ለማገናኘት ማለት ነው። እና ይሄኛውን ዋይፋይ ሰጠዋለሁ ማለት ነው እኔ ለእንትኑ ማለት ነው፣ ለካሜራው ነው እንግዲህ። እና የዋይፋይውን ደግሞ password እሰጥለታለሁ። እዚህ ጋር የዚህ የ WiFi password እንሰጥለታለን፣ ለካሜራው ነው፣ ግዴታ ነው።
Waiting for connection.
ይሄ ማለት የምንሰጠው ዋይፋይ የዚህኛውን password የ WiFi ን password ነው እዚህ ጋር የምናስገባለት። የዚህ WiFi password፣ ቤታችን ላይ ያለው WiFi password 4G ም ሊሆን ይችላል፣ or ደግሞ የቤት ዋይፋይ ሊሆን ይችላል። እና ከዛ በኋላ ዋይፋይ ከሰጠን በኋላ next እንላለን። ያው በዋይፋይ ነው የሚጠቀመው ይሄኛው ካሜራ።
Waiting for connection.
ያን ዋይፋይ በመጠቀም ነው ለእኛ የትም ቦታ የምናየው ማለት ነው። አሁን connect አለ ይላል። Please wait። በዛ ዋይፋይ፣ በቤታችን ባለ ዋይፋይ ወይ ደግሞ ስራ ቦታ ባለ ዋይፋይ ማየት እንችላለን።
Connection to Wi-Fi completed.
Okay፣ connect ሆነ አለ።
Pairing to account completed. Device online.
Device online አለ። Connection connected successfully አለ። ከዛ እዚህ ጋር set room ይላል።
ከዛ በኋላ እዚህ ጋር create a new room ይላል። Create እናደርግለታለን። ይሄ ቤቱ ለምሳሌ living room፣ bedroom or kitchen ምን እንደሆነ እንሰጠዋለን። Bedroom ልበለው አይደለም ግን ለማሳየት ስለሆነ okay create ማድረግ እንችላለን። እዚህ ጋር okay ከመረጥን በኋላ next እንለዋለን። ከዛ name መስጠት እንችላለን። የካሜራው just MI 360 ካሜራ 1080 next እንለዋለን። ከዛም next additional setting ይላል። Okay shortcut okay። ከዛ እዚህ ጋር do not share for now እንለዋለን። Share ማድረግ እንችላለን። ይሄኛውን ማንም ሰው ሌላ ሀገር ላይ ሆኖ አንድ ሰው ይሄኛውን ካሜራ የሚያየውን ሌንስ ሌላ ቦታ ሰው ማየት ይችላል። ይሄኛውን application ላለው ሰው share ማድረግ እንችላለን። ከዛ በኋላ ማየት ይችላል ማለት ነው። ይሄኛውን ማንቀሳቀስ ይችላል even ሌንሱንም ማለት ነው። Share ካረግነው እና ለጊዜው አሁን do not share for now እንላለን። Share ማናደርግ ከሆነ continue to promote እንለዋለን። ከዛ I have agree እንላለን። አሁን ጨርሰናል። አሁን ካሜራው live ነው ማለት ነው። በቃ አሁን ራሴን እያየው ነው ማለት ነው። እና ይህን ካሜራ አሁን በዚህ አማካኝነት እንደፈለግን ማንቀሳቀስ እንችላለን ማለት ነው። ሌንሱን ማንቀሳቀስ እንችላለን በዚህ አማካኝነት ማለት ነው። በዚህ application አማካኝነት እንደገና እዚህ ጋር ፎቶ ማንሳትም እንችላለን። Zoom ራሱ ማድረግ እንችላለን። እንደዚህ ፎቶ እዚህ ጋር ማንሳት እንችላለን በዚህኛው። እንደገና እዚህ ጋር record ራሱ ማድረግ እንችላለን ቪዲዮ በስልካችን። እዚህ ጋር በድምፅም ማውራት እንችላለን። እዚሁ ሆነን ይሄኛውን mic በመጫን መልእክት ማስተላለፍ እንችላለን ወደዚህ speaker ማለት ነው። Speaker ለሚሰማው ሰው ማለት ነው። ይሄኛው mic በመጫን አሁን ይሄ zoom አድርጌው ነው እኔ HD quality ስለሆነ ያው quality ው አሪፍ ነው ጥራቱ። Zoom out full screen ስልካችን ላይ ራሱ ማድረግ እንችላለን። ይሄኛውን በመጫን እንደዚህ ስልካችን ላይ full ማድረግ እንችላለን ማለት ነው። እንደዚህ በስልካችን ደግሞ ማንቀሳቀስ እንችላለን። ሌንሱን እንደዚህ እንደዚህ እያደረግን screen ኑን እየነካካን አሁን ለምሳሌ ምንድን ነው የምናደርገው? ይሄ ካሜራ ማለት ነው ግድግዳ ላይ እንዲህ መስቀል ከፈለግን ወይ ደግሞ ግድግዳ ላይ ከላይ እንደዚህ መስቀል ከፈለግን setting ላይ ማስተካከል አለብን። Setting ላይ ካላስተካከልነው በትክክል view አያደርግልን፣ በትክክል view አድርገን ማየት አንችልም። ለምሳሌ እንደዚህ አድርገናል እንበል፣ እንዲህ ሰቅለናል እንበል ለምሳሌ። ስለዚህ setting ላይ እዚህ ጋር እንገባለን ስልካችን ላይ። ከዛ በኋላ ይሄኛውን ካሜራ እንጫናለን፣ ይሄኛውን እንጫናለን። ከዛ በኋላ ምን እናደርጋለን? እዚህ ጋር ከላይ ሶስት dot ኦችን እነካለን። ሶስት dot እንነካለን። ከዛ በኋላ camera setting የሚል አለ፣ እሱ እነካለን። Image setting የሚል አለ እዚህ ጋር፣ እሱ እንጫናለን። Process እያደረገ ነው። ከዛ በኋላ rotate image የሚል አለ፣ እሱን እንጫናለን። እዚህ ጋር rotate እንለዋለን። Rotate ኡን በትክክል መሆኑን ገብተን እዚህ ጋር እናየዋለን ማለት ነው። ከዛ በኋላ እንዲህ ወደ ታች እናደርጋለን ማለት ነው። ድጋሚ እዛ እንገባና setting ላይ ተስተካክሏል። ግን ያው በምንፈልገው ለምሳሌ ወደ ጎን ነው እንበል፣ ካሜራው እንደዚህ ነው እንበል። ወደ ጎን ካደረግነው እዚህ ጋር ድጋሚ image setting እንገባለን። ከዛ በኋላ እዚህ ጋር rotate የሚል አለ። አሁን እንደምታዩት ነው። እዚህ ጋር rotate እናደርጋለን ማለት ነው። መገለባበጥ እንችላለን ማለት ነው። ሌንሱን ነው የምንገለባብጠው። ከዛ right እናደርጋለን። ከዛ ተመልሰን እንገባለን። ከዛ እናየዋለን ትክክል ነው ወይ አይደለም፣ በትክክል view እያደረገ ነው አይደለም፣ ሄደን እናያለን ማለት ነው። መገልበጡ ትክክል ነው ወይ አይደለም ማለት ነው። አሁን ይሄ ትክክል አይደለም፣ ተመልሰን እንገባለን። Camera setting እንገባለን። ከዛ image setting እና እናንተ እያያችሁ በሚመቻችሁ መንገድ ማድረግ እንችላለን። Rotate እንለዋለን። ሌላ ደግሞ ምን አለ የሚያሳያችሁ setting ላይ home surveillance setting የሚለው ይሄኛውን እንጫናለን። ድንገት ሰው ሲመጣ detect አድርጎ ከዛ በኋላ ለእኛ እንዲነግረን ነው ይሄኛው የሚያገለግለው። እዚህ ውስጥ ይሄኛውን on እናደርጋለን። ከዛ on ካደረግን በኋላ detection push notification እንዲደርሰን ከፈለግን ይሄን ደግሞ on እናደርጋለን ማለት ነው። እና በቃ በመጣ ቁጥር Alarm ያደርገናል ማለት ነው። ወደ ስልካችን ይነግረናል ማለት ነው። አሁን already በቃ ሰው አግኝቶ ነው፣ already እዚህ ጋር motion detect አድርግ ያለው ነው የሚለው። ስንከፍተው motion ኑን ቪዲዮ ይልክልናል ማለት ነው። ይሄኛው ቪዲዮ እናያለን ማለት ነው። ወዲያው ነው የሚልክልን ማለት ነው። እዚህ ጋር alarm ኡን ደግሞ alarm interval የሚለውን 5 minute፣ 3፣ 3 minute እንደፈለግን ማድረግ እንችላለን። 10 ደቂቃም፣ በየ10 ደቂቃም ከፈለግን፣ በየ3 ደቂቃም or ደግሞ በፈለግነው ደቂቃ መምረጥ እንችላለን። በዚህ ደቂቃ አሳውቀኝ ማለት ነው። በየ5 ደቂቃ ማድረግ እንችላለን። ምናልባት ሰው የሚበዛ ከሆነ ቦታው ላይ እንዳይረብሸን ከፈለግን ይሄኛውን off ማድረግ አለብን። በየጊዜው የባሰ ምልክት ሊሰጠን ይችላል ማለት ነው፣ ሰው ከበዛ ቦታው ላይ ማለት ነው። ስለዚህ ይሄኛው እንግዲህ home surveillance setting ማለት እንትን ነው የሚነግረን ማለት ነው። ሰው ሲገኝ ይሄ ቤቱ ባዶ ቦታ ከሆነ፣ ቤቱ ሰው እንዳይገባ ከፈለጋችሁ ይሄኛውን on ማድረግ አለባችሁ። ልክ ሰው ሲገባ ለእናንተ message ቪዲዮ ይመጣል ማለት ነው። ያን ቪዲዮ ታዩታላችሁ። ከዛ በኋላ action ትወስዳላችሁ ማለት ነው። እና ካርድ እዚህ ላይ እንደምታዩት ካርድ ይቀበላል ካሜራው። እዚህ ውስጥ 32 GB ነው የሚቀበለው። ከዛ በታች ወይ ደግሞ 32 GB እዚህ ውስጥ ካርድ SD card እንከታለን። ከዛ በኋላ በስልካችን record ማድረግ እንችላለን ማለት ነው። በስልካችን በየ5 ቀኑ record አድርጎ በየ5 ቀኑ እንዲደመስስ ማለት ነው። 5 ቀን ይቀርጻል ካሜራው። ከዛ ከ5 ቀን በኋላ ራሱ ይደመስሳል ማለት ነው። እና በ5 ቀን ውስጥ እኛ review ማድረግ እንችላለን። በሆነ ጊዜ በስልካችን ነው የምናየው። እዚሁ ስልካችን ላይ እንዳለን ካርዱን እየከፈተን ማየት እንችላለን ማለት ነው። ምን ተከሰተ ምናምን በዚህ ስልካችን እናያለን ማለት ነው። ከዛ በኋላ ራሱ በየ5 ቀኑ delete ያደርጋል ማለት ነው። Notification አሁን እንደዚህ ይልክልናል። Motion detect ይላል። ከዛ motion ኑ already ቪዲዮ ይልክልናል። ቪዲዮን ማየት እንችላለን ማለት ነው። እንደገና ደግሞ ካርድ ከከተትን በኋላ record ስናደርግ እንትን ውስጥ ገብተን ማለት ነው መምረጥ እንችላለን። ለ5 ቀን record እንዲያደርግ ያው format ኡን እንመርጥለታለን። ምንድን ነው የምናደርገው? በ720 እንዲቀርጽ ነው የምናደርገው። እዚህ ጋር ገብተን manage storage ውስጥ ገብተን እዚህ ካርድ ውስጥ እንገባለን። ከዛ በ720 ካደረግነው እስከ 5 ቀን ይቀርጻል። በ1080 HD ካደረግነው ደግሞ 3 ቀን ይቀርጻል ማለት ነው። 32 GB እሱን መርሳት የለብንም። የቀረጽነው እዚህ ላይ እናያለን ማለት ነው። እና የተለያየ ጥያቄ ካላችሁ፣ የከበዳችሁ ነገር ካለ comment ላይ ጻፉልኝ። ዛሬ ይሄን ይመስላል። በሚቀጥለው እስክንገናኝ ሰላም።